ሰሞኑን እንግዲህ ቲክቶከሩ በሙሉ እየገሰለ ይገኛል። ለዚህ ደግሞ ምክንያቱ ግስላው የሚባል TikToker ነው። ብዙዎች በዚህ ልጅ ላይ እየተነሳሱ ይገኛሉ። አንዳንዶቹ ድግምት አሰርቶ ነው፣ አንዳንዶቹ ደግሞ የሴጣን ስራ ነው፣ አንዳንዶቹ ደግሞ አስማት ነው፣ edit ነው እያሉ ብዙ ነገር እያወሩበት ይገኛሉ። እውነት ግን ግስላው ድግምት አሰርቶ ነው edit እየሰራ ነው ወይንስ ደግሞ እነዚህን ነገሮች በብቃቱ እየሰራ ይገኛል? አብረን እንመልከት። እዚህ ጋር እንደምታዩት ከራሱ ጋር እየተከራከረ እየተጨቃጨቀ ይገኛል። ይሄ ምንም edit የለውም፣ የሴጣን ስራም የለውም። እስቲ ቀጣይ።
ምን ሆነህ ነው አንተ? እባብ ዘንዶ፣ እባብ ዘንዶ እያባረረኝ እኮ ነው። አሁን ጉሩምባውን ይዤ ነበር ምላሱን ጎልጉዬ የማወጣው። እባቡን ይሆና ወንድ አይደለህ እንዴ? ወንድማ ወንድ ለአንተ ይጨምርበት።
ኧረ ጀለስ ድራማም እየሰራ ነው። እቺ ድራማ ነች። እቺም እንደምትመለከቱት ምንም edit የለውም፣ የሴጣን ስራ የለውም። እንደምታዩት ከራሱ ጋር ነው እየጨፈረ ያለው። ያው መንታ የለውም ብዬ አስባለሁ። ይህም በቃ normal የሀገራችን ጭፈራ ነው። ከብብቱ ነጭ ላብ እስኪፈስ ድረስ ከራሱ ጋር እየጨፈረ እየተዝናና ነው። ምንም የሴጣን ስራ የለውም። ይሄም አሁን ደግሞ ሶስት ናቸው። ራሴን ከበብኩት።
ምነው ደነገጥክ? አልደነገጥኩም። ፈራህን እንዴ? ለምን እፈራለሁ?
ምነው ደነገጥክ? ለምን እደነግጣለሁ? ፈራህን እንዴ? ለምን እፈራለሁ? ምንም የሴጣን ስራ የለውም። መዝለል ክልክል ነው ብሎ ከጽሁፉ በስተጀርባ ማለፉ ምንም የሚደንቅ የለውም። ጽሁፉን እንዴት አየር ላይ ጻፈው? እሱ ነው ትንሽ የገረመኝ። እኔን እያስረዳሁ okay፣ እያጠና ራሱን እያስረዳ ነው ማለት ነው። ለራሱ ውሃ ቀዳ፣ ቁጭ አለ፣ እያስረዳው ነው። በቃ ይሄን እኮ ማንም ሰው የሚያደርገው ነገር ነው። አንዳንድ ጊዜ ብዙ ግራ የሚገቡን ነገሮች አሉ አይደለ? ለራሳችን ማይገቡን እሱን ራሳችንን ቁጭ አድርገን ለራሳችን ማስረዳት ምኑ ነው አሁን የሰይጣን ስራ edit የምትሉት? እሺ ቀጣይ ብርጭቆው አልጨበጥ ሲል እስቲ እንየው። በኢየሱስ ሊይዘው ሲል ብርጭቆው ይሸሸዋል። እቺ ምናልባት አሁን ገና የሰይጣን ስራ ይመስላል፣ ግን እኔ እንጃ ምን ሊሆን ይችላል። ፎቁን ዘለልኩት። G+1 2 3 G+5 ትሞታለህ። እባክህን ውረድ። መንግስት ችግርን ያየዋል። ቀስ ብለህ ውረድ በሊፍት። ኧረ ደረጃ ምንም አልሆነም። ይህም ግን በስፖርት ሊመጣ ይችላል፣ በልምምድ የሚመጣ ነገር ሊሆን ይችላል። የሴጣን ስራ አልታየኝም፣ ግን ትንሽ እስቲ ቀጣይ። እጄን አቃጠልኩት። እንዴት እጁ ላይ ጋዝ አለው መሰለኝ፣ ደግሞ ሰማያዊ ነገር ይታያል። አዎ ጋዝ አለው፣ ደግሞ አያመውም። ትንሽ አሁን edit ም አይመስልም፣ ግን የሴጣን እኔ እንጃ፣ ግን ይሄኛው አጠራጥሮኛል። ተሰወረብኝ። ተሰውሮ ጨርቅ ሆነ። ግስላው እኔ እንጃ። መጀመሪያ ስከራከርልህ ነበር፣ እያጠራጠርከኝ ነው። ቀጣይ በቅጠሉ ላይ ተራመድሁ። How መራመዱን እኮ ይራመድ guys። ቅጠሉ ምን ጭራሽ አይንቀሳቀስም ሁላ እኮ ትንሽ እንኳን እንደዚህ አይልም። ወይ ጠንካራ ሊሆን ይችላል ቅጠሉ፣ ለመፍረድ ይከብደኛል። ምናልባት ኮባው በጣም ጠንካራ ሊሆን ይችላል። ማለት ጨርቅ ነበር ሰው ሆነ። እቺ ትንሽ ሴጣን ነገር አላት። ስሌክስ አንሶላ ይዟል። በኢየሱስ ስም ተሰወረ።
ቺም የሰይጣን ነገር ቢሆን እንጂ እንዴት ነው የሚሰውረው የሰው ልጅ እንደዚህ? ቀጣይ በእግሩ መሬት አይነካም። How? እኔ እንጃ፣ ግን ይችኛዋ ትንሽ በልምምድ የሚመጣ ይመስለኛል። አየር ላይ የመቆየት ነገር ትንሽ ተለማምዶት ሊያመጣው ይችላል። ስንት ሰከንድ ነው የቆየው አየር ላይ? 4 ሰከንድ፣ 4 ሰከንድ ሊያመጣው ይችላል ብዬ አስባለሁ። ቁጣን በጸሎት፣ ቁጣ እሳት እየዘነበ ነው። ጸሎት አደረገ፣ ቆመ። ይህም ግን ምናልባት በጸሎት የሚቆም ይመስለኛል። Edit አይመስለኝም። ትንሽ የሆነ ጊዜ እሳት ሊዘንብ ነበር መሰለኝ ኢትዮጵያ ውስጥ። ምናልባት እሱ ጸሎት አድርጎ አቁሞት ይሆናል። እኔ እንጃ። እቺም በጸሎት ልትሆን ትችላለች። በውሃ ላይ ተራመድሁ። እረ እየተራመደ ነው guys። እንዲህ ደግሞ እኮ ውሃው የደፈረሰ ነው። ጫማው እንኳን አይቆሽሽም። በ spray ራሱን ሰራ። ይሄኛው በጣም ነው የሚያጠራጥረው። በ spray እንዴት ራሱን ይሰራል የሰው ልጅ? ስዕል እንኳን ቢስል ትንሽ የጥበብ ችሎታ እንለዋለን። ሰው እኮ ነው የሰራው። ሼሪካው ሄደ guys። ሰለሞን ቆመ። ደግሞ ስንት? አንድ፣ ሁለት፣ አራት እግር አለው። በጌታ እቺ እኔ እንጃ፣ ይሄም የሴጣን ስራ ይመስላል። ክስሌክስ ራሴን በቦርሳ ከተትሁት። እስቲ እንየው። ለምዶ ቀስ ብሎ የሚሄደው እንደ ድመት አይጥ ስታባር ገባ guys። መግባቱ እኮ ይግባ። ቦርሳው እንዴት ቻለው? ይህን የሚያክል ሰውዬ በትንሽዬ ቦርሳ ደግሞ ይሸከመዋል፣ አይከብደው። ይሄ በጣም ከባድ ስፖርት የሚጠይቅ ይመስለኛል። በጣም ከባድ ስራ። ባሊ ውስጥ ገባ። በኢየሱስም በዛኛው ወጣ። እንዲህ አይ እኔ እንኳን ሲወራበት ሰው እንዴት እንደዚህ ምቀኛ ይሆናል ብዬ ነበር። ሻወር በሳፋ ደግሞ ትንሽ ነው፣ ከሳፋው ያንሳል። እንዴት ልብስ እንኳን አያወልቅም? እሺ ቆይ ይታጠብ እኮ ልብስ እንዴት አያወልቅም? ወደ እኔ መጣ፣ ጀሪካኑ መጣ። Guys ደግሞ ጠላለው መሰለኝ 20 ሊትር። ይህ በጣም ምን አይነት ጡንቻ ቢኖረው ነው guys? ህንፃ ወረድ። በኢየሱስ ከየት ነው የወረደው? ቆይ ደግሞ በጣም ትልቅ ነው እና አዳነች የሰሩት ራሱ ይህን ያክል አይበዛም። ስንት ዓመት ለፍቶ የሰሩት። ቆይ እሺ ለምንድን ነው ራሱ የሚመታው? ደግሞ እኮ ትንሽ ነው። እችን የምታክል እሱን ሲመታ ደግሞ ይለምነዋል። ምን ላይ ነው ቁጭ ያለው? Guys ወንበር የለም ከስሩ። ምን ልትል ይለዋል? እንደዚህ ምን እቺ ቀላል አይደለች እንዲህ እያለ ነው። እንዴት ነው ይሄ ቀላል የሚሆን አየር ላይ? ምናልባት ያኛው ግራ እግሩ በጣም ጠንካራ ሊሆን ይችላል። እሱን ተሸክሞት አለ አይደል? ቤት ሲሰራ መሰረቱ በጣም ጠንካራ ከሆነ እስከ G+10 ይሰራ የለ እንደዛ ሊሆን ይችላል። ጥንካሬውን ሳናደንቅ አናልፍ። አመለጠኝ። ሊመታው ሲል ያመልጠዋል። How? ቀሽ ያምልጥ ማምለጡ እሺ፣ ትንሽ እያየው ከሆነ ሊያመልጠው ይችላል። ለምንድን ነው የሚመታው? ምን አጠፋ? እየበረረ ነው። እየበረረ ሳይሆን ምንድነች እቺ ስሟ? እቺ እርግብ እሷ ላይ ቆሞ እየሄደ ነው፣ ተራራዎቹን እየሾፈ ምናምን። ይሄ ምናልባት እንዴት ሊሆን ይችላል መሰላችሁ guys? የኢትዮጵያ አየር መንገድ እንደምታውቁት በጣም ውድ ነው ዋጋው፣ ሰልፍም ይበዛዋል። በዛ ላይ ደግሞ ዋጋውን ችላችሁ ሰልፉን አልፋችሁ ወደ ውስጥ ስትገቡ፣ plane ውስጥ ስትገቡ አንወርድም ካላችሁ ያው የት እንደምትገቡ ታውቃላችሁ። ከዚህ ሁሉ ጭቅጭቅ እቺን እርግብ ይጠልፋትና አሳድጓት አለማምዷት እንደዚህ ሽርሽር ሊወጣ ይችላል። ይሄ ምንም የሴጣን ስራ አይታየኝም እዚህ ላይ። እስከ ውሃው አመጣሁት። እስከነ ውሃው jar እኮ 20 ሊትር ነው guys። ደግሞ ውሸት እንዳልሆነ ይኸው እየቀዳ እያሳየ ነው። ምናልባት ህንዶች ናቸው ቻይናዎች ያዛሉ እንደዚህ የሆነ ነገር በምንድን ነው የሚሉት የሆነ ስበት አለው፣ ግን ምናልባት እሱን ተለማምዶ ሊሆን ይችላል። ኧረ ይህ ሰውዬ ግን አባይ ላይ አባይ ግን እንደዚህ አረንጓዴ አይደለም። የሆነ ቻይና ውስጥ የሚገኝ መሰለኝ። እንዴት ነው ይህ ሰውዬ እኔ እንጃ እያጠራጠረኝ ነው። ብርጭቆ ውስጥ ገባሁ ገባ። አንደኛ ቆይ ልብሱን ለምንድን ነው የማያወልቀው? ሁለተኛ አያቃጥለውም? ሶስተኛ ለምንድን ነው የሚታጠበው? ሻይ እኮ ነው። በሻይ እንዴት ነው የሚታጠበው? በረሩ በረረ guys። ክንፍ የለውም፣ plane ላይ አልተሳፈረም፣ ፓራሹት የለውም፣ ግን በረረ። ምናልባት አየሩ አንሳፎት ሊሆን ይችላል። የሆነ እንዲህ ሊሆን ይችላል። ወንበር ላይ ወጣ፣ በድንጋይ ሚስማር እየመታ ይጥል ነው። ትወድቃለህ፣ ቶሎ ውረድ። ማለት ወንበሩን ሳቡ አልወደቀም። እያጠራጠረኝ ነው guys። ክንፍ አለው። የት ነው? የሆነ ገዳም ይመስላል ተራራ። ዘለለ። ክንፍ የለውም ደግሞ አሁን ወደክ፣ ውሃ ውስጥ ወደቀ። መኪና መጣል አልወደቀም። ተመስገን። የሰው ልጅ እንዴት ያለ ፓራሹት እንደዚህ አየር ላይ ግን ነብ አይበላውም እንዴ? ከነብር ጋር ራሱ ነብር ሆነ። ዛፍ ኬታ መጣው? Guys ግስላው ደጋሚ ነው። ድግምት እኔ ተገልብጦ ውጭ ሀገር ነው ደግሞ guys። ነብይ በሀገሩ አይከበርም ይላል መጽሐፍ ቅዱስ። ልክ ነው። ውጭ ሀገር ሄዶ ትዕይንት ተገልብጦ ድልድዩ ስር እየሄደ እያጨበጨቡለት። ኧረ ታዋቂ ነው ሰውዬ። ጆጉ ጁስ ይቀዳል። ሄደ ሄደ ጁስ ቀዳለት። እንደዚህ ያለ ተመለስ አለው። ተመለሰ። ጠጣው። ጌታ ሆይ በሰላም አረፉ። ቅድም ሲበር ነበር። ውጭ ሀገር ነው መሰለኝ guys፣ የሆነ ኢየሩሳሌም ይመስላል። የሆነ ራስታ ሰውዬም ቁጭ ብሏል። ይሄ ሰውዬ ሀገር ውስጥ ሲሰደብ ውጭ ሀገር ሄዶ እያሳየ ነው ብዙ ነገር። ኧረ ይመች። እጄን አስታጠበኝ። ጠፋሁት ጠፋሁት። ጠፋሁበት ነው። የት ገባ? ወጣ ገባ የለም። አራራራራራ አለ ልጅ ሚካኤል። Guys ለማንኛውም ፍርዱን ለእናንተ ትቻለሁ። እኔ ይሄ ነገር edit ይሁን ድግምት ይሁን አስማት ይሁን የሴጣን ስራ ይሁን የሰው ልጅ ስራ ይሁን አላቅም። ምናልባት ደግሞ መጨረሻ ላይ ትርፍ ነገር ተናግሬ ከሆነ ግስሌክስ ለቀልድ ነው። ይመቻችሁ። ኧረ ግስላው።